ሰላም ሰላም፣ እንደምን አላችሁልኝ ውድ ተከታታዮቼ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ልዩ የሆነ በዶሮ በ chicken እንዲሁም ደግሞ በዘቢብ አድርገን በጣም ልዩ የሆነ የሩዝ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን እንግዲህ ሩዙን ለማዘጋጀት የሚያስፈልጉን ግብአቶች እንደዚህ 2 ኩባያ ሩዝ ተጠቅሜያለሁ። የበስመቲ ሩዝ ነው የምጠቀመው። እናንተ ያላችሁን ማንኛውንም ሩዝ መጠቀም ትችላላችሁ። እንደዚሁም ሽንኩርት፣ እንዲሁም ደግሞ ዘቢብ፣ እንዲሁም ካሮትና ዶሮ ደግሞ የ breast የደረቱ አካባቢ መላላጫ አይነት ነው የዶሮ ነው የተጠቀምኩትኝ። በጣም ንጹህ በደንብ ታጥቦ በሎሚ ተዘፍዝፎ ማለት ነው። እንደምታዩት ሽንኩርቱ በዚህ መልክ ተከትፏል። ባህሮ ሽንኩርቱ እንደዛ፣ ካሮቱን በእንደዚህ መልክ፣ እንደዚሁም ዘቢቡ አለ። እንዲሁም ደግሞ የዶሮ ስጋውንም እንደዚህ ወፈር ወፈር ተደርጎ ተቆራርጧል። እንቆራርጠዋለን እንደምንፈልገው እንደሚመቸን። ሩዛችንን ለማጠብ ውሃ ጨምረን ሌላውን ነገር እናዘጋጃለን ማለት ነው። ሌሎች ግብአቶችን ቅደም ተከተሎች ደግሞ አብረን እየሰራን እናየዋለን በድጋሚ። በመጀመሪያ ዶሮውን መጥበሻ ላይ እንጨምርና ትንሽ በራሱ ውሃውን በሚያወጣው በእንፋሎቱ እንዲበስልልን እናደርገዋለን። የዶሮ ስጋ ማለት ነው። ልክ ውሃው እንደዚህ መጠጥ ሲያደርግልን በጣም ጥቂት የሚያስፈልገንን ለሩዙም አንድ ላይ ለሁሉም የሚበቃንን ያህል ዘይት መጥነን እንጨምራለን። ከዛ በዘይቱ እንደዚህ ትንሽ የተወሰነ በደንብ ስጋው የዶሮ ስጋ በስሎልናል በራሱ በውሃው አብሮ ማለት ነው። ከዛ ትንሽ ጠበስ እናደርግና ወዲያውኑ ሽንኩርቱን እንጨምራለን ከትፈን ያዘጋጀነውን። ከሽንኩርቱ ጋርም አብሮ አንድ ላይ ዶሮ እንዲጠበስ እናደርጋለን። አብሮ ለትንሽ ደቂቃ እንዲጠበስ እያደረግን ልክ ትንሽ ጠበስ ሲልልን ወዲያውኑ መልሰን ደግሞ ትንሽ ከደን እናደርገዋለን አብሮ እንዲጠበስ። ከዛ እንዳያርብን ቶሎ ቶሎ እያየን ማለት ነው። እዚህ ጋር ነጭ ሽንኩርትና ዝንጅብል ደቆ የተከተፈ እንጨምርበታለን። በጣም ጥሩ ቅመም ማለት ነው። በቃ የሚያጣፍጥልን ማጣፈጫ ነው። ከዛ ከሱ ጋር አንድ ላይ በደንብ አንድ ላይ እናበስለዋለን። ከዛ ወዲያው መልሰን ካሮቱን እንጨምራለን። ካሮቱን ጨምረን ካሮቱን ትንሽ ጠበስ እናደርገዋለን። በቃ ከዚህ በኋላ ብዙም አያቆየንም። ካሮቱም ወዲያው ነው የሚበስለው፣ ሌሎችም ነገሮች። ስለዚህ በጣም ሳይበስሉብን ቶሎ ቶሎ እየጨማመርን ግብአቶቹን ነው የምንሄደው ማለት ነው። እዚህ ጋር ደግሞ green onion ወይም ደግሞ አረንጓዴውን ሽንኩርት ተጠቅመናል። በጣም እሱም ጣዕሙን በጣም ያጣፍጥልናል፣ በጣም ያጣፍጥልናል። እዚህ ጋር ደግሞ መልሰን በጣም የሚያቃጥል ቃሪያ ነው የተጠቀምኩትኝ። እናንተ ማስቀረት ትችላላችሁ። በኋላ ላይ ዘቢብ ስንጨምርበት ዘቢቡ የመጣፈጥ ነገር አለው፣ ቃሪያው ደግሞ የማቃጠል በጣም ልዩ የሆነ ጣዕም ይሰጥልናል። ከዛ እዚህ ጋር ዘቢቡን ትንሽ ለቅለቅ እናደርገውና ወደ መጥበሻው ላይ ወይ ደግሞ ወደ ድስታችን ላይ እንጨምራለን። ሩዙንም በደንብ እጥብ አድርገን ሙልጭ አድርገን በእንደዚህ መልክ እሱንም እንጨምራለን፣ ሩዙንም ማለት ነው። በመቀጠል ሩዙንም ዘቢቡንም ከጨመርን በኋላ ጨው እንጨምራለን። እንደዚሁም ደግሞ ቅመማ ቅመሞች እንጨምራለን። እዚህ ጋር ቅመማ ቅመሞቹ እንግዲህ cinnamon፣ ከሙን እንዲሁም ደግሞ ላውሮ ቅጠል እንደዚሁም ደግሞ እቺ star ዋን በጣም ለሩዝ በጣም ነው የምታጣፍጠው። እንደዚሁም ደግሞ ቀረፋ ጨምረናል። አንድ ላይ አብሮ ሁሉንም ግብአት ከጨማመርን ከቀላቀልን በኋላ የፈላ ውሃ 4 ኩባያ እንጨምርበታለን። ለሩዙ ለ2 ኩባያ ሩዝ 4 ኩባያ መለኪያው ማለት ነው። ትኩስ ውሃ እንጨምርበታለን። በጣም ጥሩ አድርጎ ነው የሚያበስልልን። እንደዚህ ትንሽ ልክ መጠጥ ሲያደርግልን rice ኡ ወይም ደግሞ ሩዛችን ቀጥታ ከድነን ማብሰል እንችላለን። እኔ ብዙ ጊዜ ሩዝ ሳበስል እንደዚህ በ bake paper ወይም በማብሰያ የኬክ የተለያየ ነገር የምናበስልበት ወረቀቱን እሱን ጨምሬ ወይ ደግሞ ከድኜ ሳበስለው በጣም ሩዙን ልዩ የሆነ አበሳሰል ነው የሚሰጠው። ውሃው እንፋሎት ወደ ውስጥ እንዳይገባ ያደርገዋል። እንደ steam በ steam እንደበሰለ ሩዝ ነው የሚያደርገውና ለዛ ነው የተጠቀምኩትኝ። ካላችሁ ብትጠቀሙ በጣም ትወዱታላችሁ። የሩዙን አይነት ፍርፍር ያለ በጣም ቆንጆ እንደው የፈለገ እንኳን ቢቆይ ያመጣጥነዋል። የመብሰል ያበሳሰል የሩዙን አበሳሰል አልፎ እንኳን በጣም ቢበስልብን ሩዙ ይህንን ወረቀቱን ሸፍነን ልክ እንትን ስንለው ስናበስለው ወይ ደግሞ ስንከድነው በጣም የሩዙን የመብሰሉን ወይ ደግሞ እንትን ማለቱ በጣም እንዳይቦካብንም እንዳይበላሽብንም ያደርግልናል። እንደዚሁም ደግሞ በዋናነት ፍርፍር ያለ ሩዝ እንዲሆን ያደርግልናል ማለት ነው። እንግዲህ አሁን እዚህ ጋር ጨርሰናል። ክድን አድርገን ትንሽ ሰዓት እንትን እንዲል እንደምታዩት ውሃው ወደ ውስጥ እንዳይገባ፣ ወደ ሩዙ ውሃው እንዳይገባ ያደርገዋል። እንደምታዩት እንግዲህ በዚህ መልክ ደርሶልናል ማለት ነው። ሩዝ በዶሮ፣ በካሮት እንደዚሁም ደግሞ በዘቢብ ልዩ ነው። የእውነት ትወዱታላችሁ። እንዴት ልዩ እንደሆነ ልነግራችሁ አልችልም። ይህንን ይመስላል የሩዝ ልዩ የሩዝ አሰራሬ ማለት ነው። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁኝ። እንግዲህ ሩዙ ደርሶልናል፣ ወደ ገበታ እናቀርበዋለን ማለት ነው። ያው በጣም ልዩ ማለት ነው። እንግዲህ ሩዙ carb ነው፣ ካርቦሃይድሬት አለው። እንደዚሁም ካሮቱ አትክልት vegetable ነው። እንደዚሁም ደግሞ ዘቢቡም አለ በራሱ በውስጡ ብዙ ጥቅም ያለው ለሰውነታችን። እንደዚሁም ደግሞ chicken ኑ ደግሞ ፕሮቲን አለው። አብሮ አንድ ላይ በጣም ጤናማ የሆነ እንዲሁም ደግሞ የሚጠቅም በቃ በጣም ሊጠቅመን የሚችል ነገር በዚህ መልክ ሰርተን መመገብ እንችላለን ማለት ነው። እዚህ ጋር ደግሞ የሩዝ ማባያ hot sauce ነው። ሌላ ጊዜ አሰራሩን ይዤላችሁ ብቅ እላለሁኝ። ይሄ በሩዙን በምንፈልገው ከጎን ብንፈልግ በሰላጣ ብንፈልግ እንደዚህ በማባያ ነገር በ hot sauce ኦች ነገር ብንበላው more የተሻለ ነው። በጣም more ዘቢቡ በጣም ስለሚያጣፍጠው ሩዛችንን ቃጠል በሚያደርግ ነገር ስንበላው አብሮ ያስተካክልናል፣ እኩል ያደርግልናል የምግባችንን ጣዕም እና በዚህ መልክ አድርገን ብንመገብ እንችላለን ማለት ነው። ትወዱታላችሁ። ለእኔ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። ትወዱታላችሁ። ሰርታችሁ ሞክሩት። በዘቢብ ሩዝ፣ በዶሮ እንደዚሁም ደግሞ በካሮት ጨምረን የሰራነው ሩዝ ይሄንን ይመስላል። እንዴት እንደሚጣፍጥ ልነግራችሁ አልችልም። እንደዚህ የተለየ ለየት ያለ ቀን ቢኖራችሁ በእንደዚህ መልክ ሰርታችሁ ማቅረብ ትችላላችሁ። ለፕሮግራም ለምትፈልጉት ነገር እንደዚሁም ለቤት ውስጥም አልፎ አልፎ ሩዝን በስጎ ወይም ደግሞ ሩዝን በተለመደው መንገድ ከምንበላው ደግሞ በእንደዚህ ደግሞ በሌላ መንገድም በዚህ መልክ አድርገን መመገብ መብላት እንችላለን። ሩዝ የምትወዱ ከሆነ ማለት ነው። እንዴት እንደሚጣፍጥ ልነግራችሁ አልችልም። በልታችሁ በልታችሁ በቃ ልታቆሙት የማትችሉት ማለት ነው። በድጋሚ ልዩ የሩዝ አሰራሬ ይህንን ይመስላል። በዘቢብ፣ በዶሮ እንዲሁም ደግሞ በካሮት የሩዝ አሰራሬ ይሄንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁ። ትወዱታላችሁ። በድጋሚ ሰርታችሁ ሞክሩት። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁ በሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። Bye bye።